መጎናጸፊያ የመንፈሳዊው ዓለም ልብስ ምልክት ነው። መጎናጸፊያ የመንፈሳዊው ዓለም እውነታ ነው። በመንፈሳዊ ዓለም ውስጥ ያለው እውነታ በምድር ደግሞ ሲወከል በልብስ ይወከላል። ኢያሱ የሚባል ካህን በእግዚአብሔር ፊት የቆሸሸ መጎናጸፊያ ለብሶ ታየ። ከዛ እግዚአብሔር መልአኩን እንዲህ አለው፣ ልብሱን መጎናጸፊያውን ቀይሩለት አለ፣ ጥምጣሙንም ቀይሩለት አለ። በኃይልና በብርታት አይደለም በመንፈሴ እንጂ አለ። ዛሬ ከእግዚአብሔር ኃይል እና ብርታት ያጎደላችሁ፣ ክፉ ያለበሳችሁ መጎናጸፊያ ሁሉ በጌታ በኢየሱስ ስም ተገፈፈ። በሙሴ ቀኝ እጅ ኃይሉን ያስኬደው፣ የበጎችን እረኛ ከውሃ ውስጥ ያወጣው ወዴት አለ ይላል። ለግብፃውያን የግራ እጅ የሆነ፣ ለእስራኤል ደግሞ የቀኝ እጅ የሆነ ኃይልን በሙሴ እጅ ላይ አስቀመጠ። ዛሬ እኔ አምናለሁ የእግዚአብሔር ካባ በእናንተ ላይ ሲወድቅ በትሩም በእጃችሁ ላይ ይገባል። በጌታ በኢየሱስ ስም ዛሬ ይሆንላችኋል። ሃሌሉያ። የጌታን መጎናጸፊያ የተራበ ትውልድ ነው ማለት ነው። ሃሌሉያ፣ ሃሌሉያ። ጸሎቱ የሆነ ሰው አለ? ረሃቡ የሆነ ሰው አለ? እንደዛ ከሆነ ጎናችሁ ያለውን ሰው ዛሬ መጎናጸፊያ ይወድቅብሃል በሉት። ከዛ በኋላ ምን እንደምትሆን አይታወቅም። ሃሌሉያ፣ ሃሌሉያ። ክብር ለስሙ ይሁን። አህያ ሊፈልግ የሄደው ሳኦል የጌታ መንፈስ ወረደበትና ከዛ የቂስን ልጅ ምን ነካው ተባለ። ምን ማለት ነው? የምናቀው ማለት ነው። የቂስ ልጅ ማለት የምናቀው። እሱም ራሱ መጀመሪያ ሲናገር እኔ ከነገዴ ታናሽ ሰው ነኝ ነበር ያለው እና ሰው በዛ የሚያውቀው ሰው ነው። ግን የእግዚአብሔር ክብር ወረደበት። የእግዚአብሔር ኃይል አገኘው። ሰዎች አዩትና የቂስን ልጅ ምን ነካው አሉት። ከላይ የወረደ ነገር ነክቶት ነው። ዛሬ ከላይ ትነካላችሁ። ስለዚህ ሰላም ተባባሉ ጎናችሁ ያለውን ሰውና የሚያይ ሰው ምን ነካ እስኪል ድረስ እግዚአብሔር ይነካሃል በሉት። ምን ነካሽ እስክትባይ ድረስ እግዚአብሔር ይነካሻል። ሃሌሉያ፣ ሃሌሉያ። እዛኛው አዳራሽ ያላችሁ፣ ውጭ ያላችሁ ዛሬ ትነካላችሁ። የትም ቦታ ሆኖ ዛሬ ክብሩ ያገኛቸዋል። ጌታ ሲናገር በተጠማ ላይ መንፈሴን አፈሳለሁ አለ። ተጠምታቸዋል። ዛሬ ያን ክብር ተጠምታቸዋል። በጌታ በኢየሱስ ስም ዛሬ መንፈሱ ያገኛቸዋል። እጆቻችሁን አንሱና ልባችሁን እየከፈታችሁ፣ ቤታችሁን እየከፈታችሁ እንደገና ልቤን እከፍትልሃለሁ በሉት። ለሌላ ክብር ልቤን እከፍትልሃለሁ። ለሌላ ኃይል ልቤን እከፍትልሃለሁ። እስከ ዛሬ ከነካኝ የተለየ ክብር እንዲነካኝ እፈልጋለሁ። ይህ ዛሬ እኔ የምነካበት ቀን ነው። መጎናጸፊያ ላይ ላይ የሚወድቅበት ቀን ነው። ልቤን ዛሬ ላንተ ከፈትኩኝ።
ሕይወቴን ዛሬ ላንተ ከፈትኩ። ኦ የእግዚአብሔር ክብር በእኔ ላይ ውደቅ ዛሬ። ንካኝ። ሳልነካ መውጣት አልፈልግም። የኃይል መጎናጸፊያ ይውደቅብኝ። ሃሌሉያ። የሚያያችሁ ሰው የሆነ ነገር እንደነካችሁ ያውቃል። በጌታ በኢየሱስ ስም ተቀመጡ። ጌታ ይባርካችሁ። ለጸሎት እንደገና ስለምንነሳ እግዚአብሔር ስሙ የተባረከ ይሁን። ትንሽ የእግዚአብሔርን ቃል አብረን እንመለከታለን ለእምነታችን እንዲሆነን። ጌታ ስሙ ይባረክ። በሁለቱም አገልግሎት በኋላም ባለው የምናየው ይሄንኑ ራሱን ነው። ማለትም ዛሬ እግዚአብሔር አምላክ ልዩ ቀን ሰጥቶናል። ጌታ ስሙ ይባረክ። የዚህ ቤተ ክርስቲያን እሁዶች ሁሉ ቋሚ የሆነ አገልግሎት አላቸው። ግን የመጎናጸፊያ ቀን የሚባል አገልግሎት የለም። ይህ ዛሬ ድምፁን ሰምታችሁ ለመጣችሁ የተዘጋጀ ቀን ነው። ጌታ ስሙ ይባረክ። የመልእክቴ ርዕስ መጎናጸፊያውን ተቀበል የሚል ነው። ጌታ ስሙ ይባረክ። ስለዚህ ጎናችሁ ያለውን ሰው እና ከኋላ ያለውን ሰው መጎናጸፊያውን ተቀበል በሉት። ሃሌሉያ። መጎናጸፊያ የመንፈሳዊው ዓለም ልብስ ምልክት ነው፣ መገለጫ ነው። በመንፈሳዊ ዓለም ውስጥ ልብሶች አሉ። ለምሳሌ ትህትናን እንደ ልብስ ታጠቁ ይላል። ትህትና ልብስ ነው ማለት ነው። ነጩን ልብስ ተጎናጽፋ ይላል ራእይ መጽሐፍ 19 ላይ ቤተ ክርስቲያንን። ያ ነጩ ልብስ ደግሞ የጻድቃን የጽድቅ ስራ ነው ይላል። መንፈሳዊ ዓለም ውስጥ የጽድቅ ስራ ልብስ ነው። ኃጢአትም ልብስ ነው። ጽድቃችን እንደ መርገም ጨርቅ ነው ይላል። ያ ጨርቅ የሚለው መጎናጸፊያ የሚል ቃል ነው። በደንብ አይቼዋለሁ። መጎናጸፊያ የመንፈሳዊ ዓለም እውነታ ነው። በመንፈሳዊ ዓለም ውስጥ ያለው እውነታ በምድር ደግሞ ሲወከል በልብስ ይወከላል። ቤተ መቅደሱን ታስታውሱ እንደሆን ዘሌዋውያን ምዕራፍ 4 ጀምሮ ስታነቡ ቤተ መቅደስ ውስጥ ያሉትን ዕቃዎች የሚሸፍኑ ልዩ ልዩ መጎናጸፊያዎች አሉ። ሐምራዊ አለ፣ ሰማያዊ አለ፣ ቀይ ግምጃ መጎናጸፊያ ይላል። ሁሉም እያንዳንዱ የሚወክለው የራሱ ትርጉም አለው። መንፈሳዊ ትርጉም ጥላ ስለሆነ ማለት ነው። ክብር ለጌታ ይሁን። ኃይልም መጎናጸፊያ ነው። በመዝሙር 93 ላይ የእግዚአብሔር ቃል ሲናገር እግዚአብሔር ኃይልን እና ግርማን ለበሰ ይላል። አነበዋለሁ በኋላ። እግዚአብሔር ኃይልን ለበሰ ይላል። ኃይልን እንደ ልብስ አድርጎ ይናገራል። ያን በመንፈሳዊ ዓለም ውስጥ ያለውን ኃይል ለማመልከት ደግሞ ካህናቶቹ ወይም በመንፈሳዊ ዓለም ላይ ያለውን እውነት ለማመልከት ካህናቶቹ የሚለብሱትን መጎናጸፊያ ለይቶላቸዋል። መጎናጸፊያ መደረቢያ ነው፣ ከላይ የሚደረብ ነው። ሰዎች የደረቡት ነገር ወዴት እንደሚሄዱና ምን እንደሆኑ ያሳያል። ለምሳሌ በእኛም ሀገር እንኳን ወደ ለቅሶ ቤት ስትሄዱ የምትደርቡት ነገር አለ። እየሄዳችሁ ያላችሁት ወደ ለቅሶ ቤት እንደሆነ ያሳውቃል፣ መደረቢያ ስለሆነ። በድሮ ዘመን ይሄ በጣም ግልጽ ነው። ዳኞች ወደ ዳኝነት ስፍራቸው ሲሄዱ መደረቢያ ይለብሳሉ። ነገስታት ወደ ንግስና ዙፋናቸው ሊሰየሙ ሲሉ የንግስና ካባቸውን ወይም ደግሞ መጎናጸፊያቸውን ይደርባሉ። ያያቸው ሰው ማን እንደሆኑና ወዴት እየሄዱ እንደሆነ ያውቃቸዋል። ስለዚህ መጎናጸፊያ ማን እንደሆንን እና ምን እንዳለን፣ ስፍራችን የት እንደሆነ፣ ምን እንደምናደርግ የሚያስረግጥ ነው። ማለትም ጥሪያችንና እንደዚሁም ደግሞ የተሰጠንን ለጥሪው የተሰጠንን አቅምና ኃይል የሚያመላክት ነው። ዛሬ እዚህ ቤት ላላችሁ በአጋጣሚም ይሁን ወይም ደግሞ ይሄን ቀን መልእክት ሰምታችሁ ለመጣችሁ እግዚአብሔር በሕይወታችሁ ጥሪ አለው። እግዚአብሔር በሕይወታችሁ ዓላማ አለው። ያን የሚያመላክት መጎናጸፊያ ይወድቅባችኋል በኢየሱስ ስም። ከጥሪያችሁ ውጭ፣ ከዓላማችሁ ውጭ በእናንተ ላይ የወደቀ ማንኛውም መጎናጸፊያ ዛሬ ይገፈፋል። ኢያሱ የሚባል ካህን በእግዚአብሔር ፊት የቆሸሸ መጎናጸፊያ ለብሶ ታየ። ከዛ እግዚአብሔር መልአኩን እንዲህ አለው፣ ልብሱን መጎናጸፊያውን ቀይሩለት አለ። ጥምጣሙንም ቀይሩለት አለ። ከዛ በኋላ ምን ሆነ? ምዕራፍ 4 ላይ ስትሄዱ በኃይልና በብርታት አይደለም በመንፈሴ እንጂ አለ። ዛሬ ከእግዚአብሔር ኃይል እና ብርታት ያጎደላችሁ ክፉ ያለበሳችሁ መጎናጸፊያ ሁሉ በጌታ በኢየሱስ ስም ተገፈፈ። ጎናችሁ ያለውን ሰው ክፉ ምልክት ዛሬ ተገፈፈ በሉት። ጥሪህን የሚያመለክት፣ ዓላማህን የሚያመለክት፣ መታወቂያህ የሚሆን አዲስ መጎናጸፊያ ትለብሳለህ በሉት። በሁላችሁም ላይ አወጅኩ በጌታ በኢየሱስ ስም። ምክንያቱም እግዚአብሔር አምላክ ለታላቅ ዓላማና ለታላቅ ክብር ፈጥሮሃል። በደንብ ነው confess የምታደርጉት። ለታላቅ ዓላማና ለታላቅ ክብር ፈጥሮኛል በሉ እስኪ። For great purpose and for great glory እግዚአብሔር አምላክ ፈጥሮናል። ያን የሚያመላክት መጎናጸፊያን ደግሞ አዘጋጅቶልናል። የእግዚአብሔር የቅርብ ወዳጅ ለዛውም ደግሞ ልጁ ለመሆን ተጠርተናል። ጥሪያችን እሱ ነው። ጌታ ስሙ ይባረክ። ሃሌሉያ። እግዚአብሔር ክብሩንና ኃይሉን እንድንገልጥ ጠርቶናል፣ ፈጥሮናል። እዚህ ምድር ያለነው የእግዚአብሔርን ክብር እና ኃይል ለመግለጥ ነው። የእግዚአብሔርን ልህቀት excellence ለፍጥረት ሁሉ ለማሳየት ተጠርተናል። ከዚህ የጎደለው ሁሉ ዛሬ ይራገፋል በኢየሱስ ስም። እግዚአብሔር እንደኛ ለሆኑ for our fellow man እንደኛ ለሆኑ ሕዝቦች የእግዚአብሔርን በጎነትና ቸርነት፣ የእግዚአብሔርን ምሕረትና ታዳጊነት፣ የእግዚአብሔርን ፍቅርና መሐሪነት ልንገልጥላቸው ጠርቶናል። ሁላችንም ጥሪ አለን። ጌታ ስሙ ይባረክ። ባንተ ላይ ባንቺ ላይ የእግዚአብሔር ጥሪ አለ። ጥሪውም የእግዚአብሔርን በጎነት የመናገር ጥሪ ነው። የእግዚአብሔርን ቸርነት የማሳየት ጥሪ ነው። የእግዚአብሔርን መሐሪነት የመግለጥ ጥሪ ነው። ዛሬ ያን የሚገልጠውን መጎናጸፊያ ትለብሳላችሁ በኢየሱስ ስም። ክብር ለስሙ ይሁን። እግዚአብሔር የእርሱን ስፍራ ይዘን እርሱን ወክለን በዚህ ምድር ላይ ሐሳቡና ፈቃዱን እንድንፈጽም እንድናስፈጽም ጠርቶናል። ጥሪ አለን። ምን አይነት ጥሪ? እሱን የመወከል ጥሪ አለን። በመልኩና በምሳሌው ፈጥሮናል። እሱን መስለን ልንመላለስ፣ እርሱን ልንገልጠው፣ እርሱን ልንወክለው የእሱ አምባሳደሮች ተደርገናል። የአምባሳደርነት ጥሪ አለብን። የእግዚአብሔርን መንግሥት በባዕድ አገር ልንወክል፣ የእግዚአብሔርን ሐሳብ ልናንጸባርቅ እግዚአብሔር አምላክ ከትቢያ አነስቶናል፣ ከባዶነት ጠርቶናል። ስለዚህ ጥሪ አለን። ጎናችሁ ያለውን ሰው ጥሪ አለህ በሉት። እግዚአብሔርን የመወከል ጥሪ አለ፣ ተጠርተሃል በሉት። ሃሌሉያ። ለዛ ጥሪ ደግሞ የተገባ ካባ አዘጋጅቶልናል። ያ የሐዘን ካባ አይደለም፣ የድብርት ካባ አይደለም፣ የሐዘን መጎናጸፊያ አይደለም፣ ወይም ደግሞ የድብርት መጎናጸፊያ አይደለም። እግዚአብሔር ስሙ የተባረከ ይሁን። ዛሬ እግዚአብሔር የሰበሰበን ለጠራን የሚሆነውን መጎናጸፊያ ሊያለብሰን ነው። ጥሪ አለኝ በሉ እስኪ ሁላችሁም። ሃሌሉያ። የተጠራው ሰው ነኝ በሉ እስኪ። በእግዚአብሔር የዘላለም ሐሳብና ዕቅድ ውስጥ ትልቅ ስፍራ ያላችሁ ሰዎች ናችሁ። አንተ ትልቅ ስፍራ አለ። አንቺ ትልቅ ስፍራ አለሽ።
ለዛ ነው ኢየሱስ ከሰማይ ሰማያት የወረደው። ለምን? በእግዚአብሔር የዘላለም ፕሮጀክት ውስጥ፣ በእግዚአብሔር የዘላለም ህልም ውስጥ፣ በእግዚአብሔር የዘላለም ሐሳብ ውስጥ አንተ በግልህ፣ አንቺ በግልሽ ትልቅ ስፍራ አለሽ። ትልቅ ስፍራ አለ። ዛሬ እዚህ የተሰበሰብነው ለዛ ስፍራ ነው። ጌታ ስሙ ይባረክ። ክብር ለስሙ ይሁን። እስካሁን ያልኩት ነገር ሁሉ በሕይወታችን እንዲሆን ደግሞ እግዚአብሔር ከኛ ጋር ነው። እስኪ በሉ እግዚአብሔር ከኔ ጋር ነው በሉ እስኪ። በኃይሉ ከኔ ጋር ነው። በቃሉ ከኔ ጋር ነው። በመንፈሱ ከኔ ጋር ነው። በሕልውናው ከኔ ጋር ነው። ከእናንተ ጋር ከሆነ ደግሞ ያላችሁን ከመሆን የሚከለክላችሁ አንዳች ኃይል የለም። እግዚአብሔር ከእናንተ ጋር ከሆነ ማን ይቋቋማችኋል? እግዚአብሔር ከእናንተ ጋር ከሆነ ማን ያሸንፋችኋል? ንገሩኝ፣ ማን ያሸንፋችኋል? ሰይጣን ነው? አጋንንት ነው? በሽታ ነው? ድህነት ነው? አለመማር ነው? ሴትነት ነው? ምን ያሸንፋችኋል? ያላችሁን ከመሆን ምን ይገድባችኋል? እግዚአብሔር ከኔ ጋር ከሆነ በሉ እስኪ ማን ይቋቋመኛል? ደግሞ እግዚአብሔር ከኔ ጋር ነው። አማኑኤል፣ እግዚአብሔር ከማን ጋር? ጌታ ስሙ ይባረክ። ጌታ ኢየሱስ እንደዚህ አለ፣ ወደ ዓለም ሁሉ ሂዱ አለና እስከ ዓለም ፍጻሜ ከእናንተ ጋር ነኝ። ወደ ዓለም ሁሉ ሂዱ፣ ቅድም ያልኳችሁን ለመሆንና ለማድረግ፣ እኔን ለመወከል፣ ክብሬን ለመግለጥ፣ ሐሳቤን ለመፈጸም፣ መንግስቴን ለማጽናት ወደ ምድር ሕዝቦች ሁሉ ሂዱ፣ ወደ ዓለም ሁሉ ሂዱ። እኔ አባቴ እንደላከኝ እኔ እናንተን ልኬያችኋለሁ። በዛው መጎናጸፊያ ሂዱ አለ ጌታ ስሙ ይባረክ። እኔ ከእናንተ ጋር ነኝ። እስኪ በሉ እግዚአብሔር ከእኔ ጋር ነው በሉ እስኪ። ጌታ ከእናንተ ጋር ሲሆን ደግሞ ድንቅና ታምር ይከተላችኋል። ማርቆስ ወንጌል 16 ላይ ሲናገር ጌታም ከነሱ ጋር ነበረ ይላል። አብሯቸውም ይሰራ ነበረ። በሚከተሉትም ድንቆችና ታምራቶች ቃሉን ያጸና ነበረ። ጌታ ከእናንተ ጋር ስላለ ድንቅና ታምር ይከተላችኋል። ነገር ግን ብዙ ጊዜ ክርስቲያኖች ችግሮችን እንመለከታለን። ችግሮች ድንቅና ታምር ጠሪ ናቸው። ችግሮች ከሌሉ ድንቅና ታምር የለም። እኛ ድንቅና ታምር እንፈልጋለን፣ ችግር ግን አንፈልግም። ድንቅና ታምር የችግር መገለጫ ነው። ማለት ችግር የድንቅና የተአምር መግለጫ ነው። ከፊታችሁ ያለው ተራራ፣ በሕይወታችሁ ዙሪያ ገብ ያለው ፈተና እና ተግዳሮት እግዚአብሔር አምላክ ራሱን ለመግለጥ ያዘጋጀው ነው። አልገባችሁም? እግዚአብሔር ከእናንተ ጋር ከሆነ እርግጠኛ ከሆናችሁ የኤርትራ ባህር ባይኖር ከፊታቸው ባህር ተከፈለ የሚባል አስደናቂ ታምር አናቅም ነበር። አልዓዛር ባይሞትባቸው በአራተኛ ቀን የተነሳውን ያን ድንቅ ታምር ዛሬ አንተርከውም ነበር። እግዚአብሔር ከእናንተ ጋር ሲሆን፣ እግዚአብሔር ከአንቺ ጋር ሲሆን፣ እግዚአብሔር ከአንተ ጋር ሲሆን ድንቅና ተአምር ሁልጊዜ ኮቴህን ይከተላል። አንተ ደፍረህ ትገባለህ፣ ታምር ይሆናል። ደግሞ ይከተልሃል ነው የሚለው። ይቀድምሃል ሳይሆን እኛ ይቅደም ነው የምንለው። አማኝ ታምር ያስከትላል። አማኝ ታምር ይከተለዋል። በደንብ በሉ እስኪ፣ አማኝ ታምር ይከተለዋል በሉ እስኪ። የእኛ ችግር ምንድን ነው? ታምር ካልቀደመኝ አልሄድም ነው የምንለው። እግዚአብሔር ደግሞ እናንተ ቅደሙ፣ እኔ ታምር አስከትለላችኋለሁ። እኛ የጌታን ቃል እንከተላለን፣ ታምር እኛን ይከተለናል። እምቢ ያላችኋል፣ አልከፈት ያለ ተዘግቶ አልከፈት ያላችኋል።
እና ቁማችሁ እዚህ ጋር ቆማችሁ እዛ ጋር ያለን ነገር ይከፈታል ብላችሁ እየጠበቃችሁ ያለ ሂዱበት። ጎናችሁ ያለውን ሰው ሂድበት በሉት። አንተ ስትሄድ ጌታ አብሮ ይሄዳል። ታምር ይከተልሃል። የገባችሁ አይመስለኝም። ክብር ለስሙ ይሁን። ሰሞኑን አንድ ወዳጃችን ፓስተር አንድ የሚያስቅ ነገር ነገረን፣ በቅርብ ቀን ማለት ነው። እና እሱ ትዝ አለኝ። አሁን ባሉት ዘመናዊ በሮች ስትሄዱ sensor ያላቸው በሮች አሉ አይደለ? ስትሄዱ በሩ ዝግ ነው አይደለ? ከዛ ስትሄዱ ነው የሚከፈተው። እና ዛሬ እናንተም እንግዲህ በ sensor ሳይሆን በመጎናጸፊያ ይከፈተላችኋል። ግን መሄድ አለባችሁ። ማዶ ለማዶ ቆማችሁ ለምን አይከፈትም? በሩ እኮ አውቆ ተከፈተ ይላል። ሄደው ነው የተከፈተው። ዝግ እያዩት ሄዱ። ዝግ ነው ሲያዩት ሄዱ። እና አንዳንድ ጊዜ ሰዎች እና ሰውየው ከቤት ሲወጣ፣ ከዛ ህንፃ ሲወጣ፣ ከገጠር መጥቶ ነው ሲወጣ፣ አማኝ ነው በጌታ የሆነ፣ ሲነግረን እውነት እኮ ነው የሚያወራን። እና ሲወጣ ሰዎች ቀድሞ ወጥቶ ስለነበር ተከትሎ ነው የወጣውና በሩ እንዴት እንደተከፈተ ምናምን አያውቅም። ልክ እንደ ጴጥሮስ ማለት ነው። መልአኩ ከፊቱ ሲወጣ ዝም ብሎ እንደተከፈተ ነው የወጣው እና ልክ እንደዛ ወጥቶ ሄደ። ከዛ ተመልሶ ወደዛ ህንፃ ሊገባ ሲሄድ ያው በሩ ዝግ ነው እና ሊያንኳኳ ሲሄድ በሩ ተከፈተለት። ጌታ ሆይ አልበዛም? አረ በዛ። በአባቶቻችን ይደረግ የነበረው ነገር እኮ እዛ church ሄዶ ዛሬ ይገርማቸዋል። የአባቶቻችን አምላክ ተገለጠ። ግን ይሄ ለሳቅ ልንገራችሁ እንጂ የእግዚአብሔር ኃይል እና አብሮነት ከእናንተ ጋር ሲሆን ምን አለ? ታቦቱን የተሸከሙ ሰዎች እግራቸውን ወደ ዮርዳኖስ ወንዝ ያስገቡ አለ። በዛን ጊዜ በድፍረት በእምነት አስገቡ። ዮርዳኖስ እስከ አፉ እስከ ገደፉ ሞልቶ ነበር፣ ግን ተከፈለ። ለምን? የተሸከሙት ክብር አለ። ዛሬ ክብር ተሸክመህ ትወጣለህ። If you believe የእግዚአብሔር ክብር ባንተ ላይ፣ የእግዚአብሔር ቅባት እና የእግዚአብሔር መጎናጸፊያ is like dew። እንደ አሁን በማለዳ መኪናችሁን ውጭ ካቆማችሁ ጠዋት ስትነሱ መስታወቱ ምኑ ሁሉ እርጥበት ሞልቶበት ታገኛላችሁ። Dew ነው እሱ። ልክ እንደዛ ነው። እናንተ እንደዚህ ባለ የቅባት ስፍራ፣ የክብር ስፍራ ዝም ብላችሁ እኮ አማኝ ብትሆኑ ስትቀመጡ እናንተ ላይ የረገፈ ነገር አለ። እናንተ ላይ የወደቀ ነገር አለ። ከዚህ በኋላ የሚጠበቅባችሁ ቃሉን መከተል ብቻ ነው። እንደ መዝሙሩ ማለት እሱ ሂድ ካለኝ መፍራት ምንድን ነው? ከዛ በኋላ ሂድ ሲላችሁ ትሄዳላችሁ። የተዘጋው በር ይከፈታል። ተራራው ደልዳላ ሜዳ ይሆናል። መጎናጸፊያ ሲቀየር በሉት ጎናችሁ ያለውን ሰው እንዲህ ብለህ መናገር ትችላለህ። አንተ ተራራ ሆይ ምንድን ነህ? ተራራው የሚመልስልህ ለለበስከው መጎናጸፊያ ነው። በምን office በምን calling ውስጥ እንዳለ ያውቃል። ያን ጊዜ ዛሬ ያ መጎናጸፊያ ያገኛችሁ በጌታ በኢየሱስ ስም። ስሙ ይባረክ። ተራራው respond ያደርጋል። ችግሩ ይመልስላቸዋል። በዛ office ስትገለጡ ስሙ ይባረክ። መጽሐፍ ቅዱስ ላይ በዚህ ጉዳይ በጣም ብዙ ነገር ልንነጋገር እንችላለን። ዛሬ ግን የጸሎት ቀን ነው።
ለማስተማር ከጀመርኩ ወደ ትምህርቱ ስለምትሄዱ፣ ግን እኔ የምፈልገው ዛሬ መጎናጸፊያው እንዲያገኛችሁ ነው። ይህን መሐረብ የያዝነው ምልክት እንዲሆን ብቻ ነው። ማለት ለማይታየው እግዚአብሔር ለሰጠን፣ ለማይታየው እግዚአብሔር ላለበሰን፣ ለማይታየው እግዚአብሔር በእጃችን ላይ ለጣለው ነገር ምልክት እንዲሆን ነው። ጌታ ስሙ ይባረክ። ግን እውነተኛው መጎናጸፊያ ደግሞ በመንፈሳችሁ በእውነተኛው ማንነታችሁ ላይ ይሄ እጅ እንዳለን ሁሉ ሌላ እጅ አለን። ይሄ አካል እንዳለን ሁሉ ሌላ አካል አለን። በዚህኛው አካል ይሄን እንደምንይዝ ሁሉ በእምነት ደግሞ በዛኛው አካል ይዘነዋል። ጌታ ስሙ ይባረክ። ወንዙን በዚህ ስንመታ የሚመታው በዚህ ውስጥ ያለው ምን ይላል የእግዚአብሔር ቃል በኢሳይያስ መጽሐፍ ላይ? በሙሴ ቀኝ እጅ ኃይሉን ያስኬደው የበጎችን እረኛ ከውሃ ውስጥ ያወጣው ወዴት አለ ይላል። ልክ የኤልያስ አምላክ ወዴት አለ እንደሚለው ማለት ነው። በሙሴ ቀኝ እጅ የሙሴ እጅ ይታያል። ግን በሙሴ የሚታይ እጅ ውስጥ የማይታይ የእግዚአብሔር ቀኝ እጅ አለ። የእግዚአብሔር ቀኝ እጅ የኃይል እጅ ነው። ጌታ ስሙ ይባረክ። ቀኝ ማለት የሚያቀና ማለት ነው። ቀኝ ማለት የሚባርክ ማለት ነው። ቀኝ ማለት ለበጎነት የሚነሳ ማለት ነው። እግዚአብሔር ቀኝና ግራ የለውም። ነገር ግን ተምሳሌታዊ ንግግር ነው። የእግዚአብሔር ቀኝ እጅ ኃይልን ያደርጋል ሲል መጽሐፍ ቅዱስ ምን ማለት ነው? ያው ግራ ብዙ ጊዜ ሌላ ትርጉም ስላለው እግዚአብሔር ለመባረክ፣ ለመፈወስ፣ ነፃ ለማድረግ፣ ከፍ ለማድረግ የሚለቀውን ኃይል ለማመልከት ነው። ታዲያ እግዚአብሔር አምላክ ለግብፃውያን የግራ እጅ የሆነ ለእስራኤል ደግሞ የቀኝ እጅ የሆነ ኃይልን በሙሴ እጅ ላይ አስቀመጠ። ዛሬ እኔ አምናለሁ የእግዚአብሔር ካባ በእናንተ ላይ ሲወድቅ በትሩም በእጃችሁ ላይ ይገባል። በጌታ በኢየሱስ ስም ዛሬ ይሆንላችኋል። እኔ ሆኖልኛል፣ ለእናንተ ይሆንላችኋል በኢየሱስ ስም። የተካፈልኩትን አካፍላችኋለሁ፣ ያገኛችሁ በጌታ በኢየሱስ ስም። አንድ ቀን ብዙም ያው ብዙ አልናገረውም፣ ግን ይሄ ነገር ገብቶኛልና ስጸልይ ነበረ ብዙ ጊዜ እግዚአብሔር መጎናጸፊያውን እንዲሰጠኝ። እና አንድ ቀን ግን vision አየሁ። እውነተኛ ማለት ነው። እውነተኛ ማለት just ብዙዎቻችን አይመስለንም፣ በምናይ ጊዜ በዛው ሰዓት የሚደረግ ነው። እና በአንድ በማይታይ ነገር ውስጥ የተዘረጋች እጅ ወደ እኔ ስትመጣ አየሁ። እና ያች እጅ ልክ እንደዚህ አይነት ግን ወፍራም መሀረም ይዛለች። ወፍራም፣ በጣም ወፍራም። ከዛ እጁ ብቻ ነው የሚታየኝ፣ ፊቱ አይታየኝም፣ አካሉ አይታየኝም። እና ግን በውስጤ ያው አወኩት ኢየሱስ ክርስቶስ እንደሆነ። እና ጮኩኝ፣ ኢየሱስ አልኩ። በጣም ጮኩ፣ በጣም ጮኩ። ስጮህ ግን መሀረሙ ልክ እንደሚቆረጥ ማር አይታችኋል፣ ጠብ ነው አይደለም የሚለው፣ ልክ እንደዛ ወደቀ። ፈሳሽ ነው፣ መሀረም ነው ግን ፈሳሽ ነው፣ ወፍራም ፈሳሽ ነው፣ መሀረም ነው ግን እንደዚህ የምትይዙት ነው። ግን ከሱ እጅ ሲወርድ ግን እንደ ፈሳሽ ነው የሚወርደው። እና ያስኩት። ንቦች በጣም ከበቡኝ፣ ሊያስጥሉኝ ማለት ነው። እና ብዙ ጊዜ እግዚአብሔር ሲባርካችሁ በረከታችሁን ለማስጣል ብዬ እናገራለሁ። እና እንግዲህ መቼም እናንተ እንድታምኑ ሁሉን ነገር እዚህ ያየነውን ሁሉ ማውራት የለብንም። ብዙ ጊዜ ያው ዝም ብላችሁ ማመን ነው እንደተላከ ሰው ማለት ነው። የግድ የሆነ ያየነውን ሁሉ በቃ ካልተናገርን ጆሯችሁን የማትሰጡ መሆን የለባችሁም። አንዳንዱ የምንናገረው actually ያየነውን በሕይወታችን የሆነውን፣ አንዳንድ ጊዜ ደግሞ እግዚአብሔር መቼም ሲረዳን በሌላ መልኩ በሌላ ምሳሌ እናወራዋለን። እውነት አለ። ክብር ለስሙ ይሁን። ሃሌሉያ። ልዩነት ያመጣል። ምን ያመጣል አልኩኝ? ምን ያመጣል?
የሙሴን ቀኝ እጅ ከአሮን እጅ የሚለይ ማለት ነው። ሁለቱም በዚህ ዓይን ሲታይ ተመሳሳይ እጅ ነው ያላቸው፣ አምስት ጣት ያለው ግን የአንዱን እጅ ከሌላው እጅ የሚለይ መጎናጸፊያ አለ። መጎናጸፊያ አለ። ያ ዛሬ ቢያንስ በዚህ ቦታ ከተሰበሰባችሁት ብዙሃን ለሚያምን ለአንድ ሰው ይውደቀለት በጌታ በኢየሱስ ስም። ሃሌሉያ። ሙሴን በምኑ ነው የምናውቀው? ከዚህ ወደ በበትሩ ነው ያወቅነው። ሙሴን በበትሩ ነው ያወቅነው እንጂ አንድ መልካም መልካም ልጅ ነበረ፣ ከዛ እናቱ እንዲህ አድርጋ በባህር ላይ ጣለችው ቢሉን የዛ ሰው ታሪክ ብዙም ምንም attention አይስብም። የሙሴ ታሪክ እንዴት ተወለደ፣ እንዴት አደገ የሚለው attention ኣችን የሳበው ባህር ስለከፈለ ነው። እናንተ እስከ ዛሬ ልደታችሁን አክብራችኋል። የልደት ቀናችሁን በመጽሐፍ እስኪጻፍ ድረስ የሚያደርሰው የእግዚአብሔር ቅባት ላያችሁ ላይ ይውረድ በጌታ በኢየሱስ ስም። ታውቃላችሁ፣ አንድ ሰው 40 ዓመት ሙሉ የተወለደ፣ ማን ወለደው፣ እንዴት ተወለደ ሳይታወቅ የኖረ ሰው ድንገት የእግዚአብሔር ቅባት ሲወርድበት ግን የእንትና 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 ልጅ ይባላል። በእውነት በጌታ በኢየሱስ ስም ታሪካችሁን የሚቀይር የእግዚአብሔር ቅባት ይውደቅባችሁ በጌታ በኢየሱስ ስም። ያገኛችሁ በጌታ በኢየሱስ ስም። ለ40 ዓመት ለ50 ዓመት ያልተዘከረ ዝክራችሁን፣ እነዚህ ሰዎች ከልጅነታቸው ጀምሮ ታሪክ እየተተረከላቸው ያደጉ ሰዎች አይደሉም። ነገር ግን እግዚአብሔር ካገኛቸው በኋላ ግን ሰፈራቸው ይፈለጋል፣ መንደራቸው ይፈለጋል፣ ማን ነው የወለዳቸው ይፈለጋል፣ እንዴት ነው የመጡት ይፈለጋል። የድሮ እንኳን የዝቅተኝነት ወራታቸው እንደ ክብር ይወራላቸዋል። አባታቸው እንኳን ወይ በሞቶ ሊሆን ይችላል። ነገር ግን እነሱ ላይ በወረደው ቅባት ምክንያት ሁልጊዜ የሳፋጥ ልጅ ኤልሳ ይባላል። በጌታ በኢየሱስ ስም ያገኛችሁ። እኔ የምፈልገው በሉ እስኪ ጌታን ካንተ የሚወርደውን ያን መጎናጸፊያ ነው በሉ እስኪ። ሌላው መጎናጸፊያ ከላያችሁ ላይ ይውደቅ በጌታ በኢየሱስ ስም። የትምህርት መጎናጸፊያ፣ የዘር መጎናጸፊያ ምንም አይነት አይደለም የሚያስፈልጋችሁ፣ የላይኛው ያስፈልጋቸዋል። አረገ፣ ወደ ላይ ወጣ፣ ስጦታን ሰጠ የተባለው የእግዚአብሔር ልጅ የኢየሱስ ክርስቶስ መጎናጸፊያ እጃችሁ ላይ ይግባ በጌታ በኢየሱስ ስም። በእምነት ተቀበሉ ዛሬ በጌታ በኢየሱስ ስም። እምቢ ያላችሁን የሚከፍል እርሱ ያገኛችሁ በጌታ በኢየሱስ ስም። የጽድቁን መጎናጸፊያ የለበሰ ሰው ደግሞ የኃይል መጎናጸፊያ ይደረብለታል። እግዚአብሔር ጽድቅን እንደለበሰ ለሚፈልገው ሰው ደግሞ ጽድቁን ያለብሰዋል። እግዚአብሔር ኃይልን እንደለበሰ እርሱን ለሚፈልግ ሰው ደግሞ የኃይሉን መጎናጸፊያ ያለብሰዋል። ኢሳይያስ ምዕራፍ 61 የምታውቁት ቃል አለ። እኔ በአዲሱ መደበኛ ትርጉም ላንብበውና ወደ ጸሎት እንሄዳለን። ክብር ለስሙ ይሁን። ኢሳይያስ 61 ቁጥር 3 በአዲሱ መደበኛ ትርጉም ነው ማነበው። እንደዚህ ይላል። በጽዮን ያዘኑትን እንዳረጋጋ በአመድ ፋንታ የውበት አክሊል እንድደፋላቸው፣ በለቅሶ ፋንታ የደስታ ዘይት በራሳቸው ላይ እንዳፈስላቸው፣ የምስጋና መጎናጸፊያ እንድደርብላቸው ልኮኛል። እነርሱም የክብሩ መግለጫ እንዲሆኑ እግዚአብሔር የተከላቸው የጽድቅ ዛፎች ተብለው ይጠራሉ። በጌታ በኢየሱስ ስም ዛሬ ይሆንላቸዋል። ምን አለ? የምስጋና መጎናጸፊያ እንድደርብላቸው ልኮኛል አለ። ሃሌሉያ። ጎናችሁ ያለውን ሰው የምስጋና ምክንያት የሚሆን መጎናጸፊያ ተደርቦልሃል በሉት። ሰዎች የሚደርቡት ልብስ በመንፈሳዊ ዓለም ውስጥ መታወቂያቸው ነው። እዚሁ 61:10 ላይ ደግሞ ላንብብላችሁ። እንደዚህ ይላል። 61:10፣ በእግዚአብሔር እጅግ ደስ ይለኛል፣ ነፍሴ በአምላኬ ሐሴት ታደርጋለች። ሙሽራ ራሱን እንደሚያሳምር ሙሽራይቱን በዕንቆቿ እንደምታጌጥ የድነትን ልብስ አልብሶኛል ይላል። የመዳንን መጎናጸፊያ ምን ብሎኛል? የጽድቅንም መጎናጸፊያ ደርቦልኛል ይላል። ኦ ሃሌሉያ! የምንን መጎናጸፊያ? የጽድቅን መጎናጸፊያ። ከዛ ደግሞ ልክ ሙሽራ እንደምታጌጥ የውበትን መጎናጸፊያ የድነትን ልብስ አልብሶኛል፣ የጽድቅንም መጎናጸፊያ ደርቦልኛል። ስሙ ለዘላለም ይባረክ። ዛሬ ያ መጎናጸፊያ ያስፈልገናል። የእኛ መጎናጸፊያ ምክንያቱም በጣም በእግዚአብሔር ፊት የማያቆም እና ለሰይጣንን ደግሞ የሚስብ ነው፣ በደንብ ማለት የሚያሳይ ነው። እኛም እኮ መጎናጸፊያ የራሳችን አለ፣ ግን ዛሬ የራሳችን እናወልቃለን። ኢሳይያስ 64 ላይ የእኛን መጎናጸፊያ ይናገራል። ዛሬ እሱን መቀየር ያስፈልጋል። መጎናጸፊያ በነገራችን ላይ የምንቀበለውን የድነትን መጎናጸፊያ አልብሶኛል አለ። የጽድቅን የድነትን ልብስ አልብሶኛል፣ የጽድቅን መጎናጸፊያ ደርቦኛል። የድነትን ልብስ የጽድቅን መጎናጸፊያ የደረበ ሰው ከዛ በኋላ በእግዚአብሔር ፊት ቀርቦ የኃይልን መጎናጸፊያ መቀበል ይችላል። ሞገስን መቀበል ይችላል። ታስታውሳላችሁ ርብቃ ያዕቆብ እንዲባረክ ያደረገችው ነገር ቢኖር አንደኛው ነገር የወንድሙን መጎናጸፊያ አለበሰችው ይላል። በይስሐቅ ፊት ለማቅረብ እና እንዲባረክ ለማድረግ። እና ያ ልብስ ሁለት ነገር አለው። መዓዛ አለው፣ ሽታ አለው። እንደገና ሲዳሰስ ደግሞ የሚታወቅ ነገር አለው፣ ሲታይም የሚታይ ነገር አለው። ለመባረክ ሲቀርብ በመጀመሪያ ያደረገችው ነገር መጎናጸፊያውን መቀየር ነው፣ ወይም መደረቢያውን ቀየረችለት። ዛሬ ምናልባት በዚህ ስፍራ ያላችሁ ጌታ ኢየሱስ ክርስቶስ ያዘጋጀውን የመዳን ልብስ ያልለበሳችሁ፣ የእሱን የጽድቅ መደረቢያ ያልደረባችሁ፣ ጌታ ኢየሱስ ክርስቶስ ያዘጋጀላችሁ መደረቢያ አለ። መጀመሪያ የምነግራችሁ ነገር ያን መደረቢያ ልበሱት። የጽድቅን መደረቢያ ልበሱ። የመዳንን መደረቢያ ልበሱ። እሱን ለብሳችሁ በእሱ ፊት መቅረብ ትችላላችሁ። የምትፈልጉትን በረከት ሁሉ ያን ጊዜ ይለቅላችኋል። ዛሬ ይሁንላችሁ በጌታ በኢየሱስ ስም። ይሁንላችሁ ዛሬ በጌታ በኢየሱስ ስም። ዘፍጥረት 27 ቁጥር 15 ነው። እኛ የምንለብሰው ለብሰነው የምንወጣው የምንገባው ምን አይነት ነው የሚለውን ኢሳይያስ 64 ቁጥር 6 ላይ ላንብብላችሁ። ሁላችን እንደ ረከሰ ሰው ሆነናል፣ የጽድቅ ስራችን እንደ መርገም ጨርቅ ነው። ሁላችን እንደ ቅጠል ረግፈናል፣ ኃጢአታችንም እንደ ነፋስ ጠራርጎናል ይላል። የመርገም ጨርቅ ወይም የተረገመ ልብስ ማለት ነው። ይሄ ጨርቅ የሚለው ሮብ ነው፣ ራሱ መጎናጸፊያ ነው። ቋንቋው በተለያየ ቦታ የተለያየ አድርገውት ነው እንጂ አንድ አይነት ቋንቋ ነው። ይሄ ምንድነው? Mantle የሚለው ነው። እና የለበስነው mantle አለ፣ የለበስነው mantle የመርገም ጨርቅ አይነት ነው አለ። የቆሸሸ ለማየት የሚያስጠላ ማለት ነው። ከዚህ የተነሳ ሁላችን እንደ ቅጠል ረግፈናል። ከዚህ የተነሳ ኃጢአታችን እንደ ነፋስ ጠርጎናል አለ። አያችሁ፣ የእኛ ልብስ ቅድም ያልናቸውን ነገሮች የሚሰጥ ሳይሆን የሚያዋርድ፣ የመጣ ነፋስ ሁሉ እንዲጠርገን የሚያደርግ፣ አጋንንት ቢመጣ፣ በሽታ ቢመጣ፣ ማንኛውም ነገር እንዲጠርገን የሚያደርግ ነው። እግዚአብሔር ያዘጋጀልን የጽድቅና የመዳን መጎናጸፊያ ግን በእግዚአብሔር ፊት ሞገስ የሚያሰጥ፣ በአጋንንት ላይ ስልጣን የሚሰጥ፣ በደዌና በበሽታ ላይ ኃይልን የሚያስታጥቅ ጌታ ስሙ ይባረክ። ቅር ካላላችሁ የግርማ ሞገስ ልብስ ነው። የምን ልብስ ነው? በኢየሱስ ስም ይደረበባችሁ። የምን ልብስ ነው አልኩኝ? ጠንቋዩ ዝም ብሎ አይደለም የግርማ ሞገስ እያለ የሚሰጠው፣ ከእግዚአብሔር ኮርጆ ነው። እግዚአብሔር የግርማ ሞገስ ልብስ አለው። ከተሰናከላችሁብኝ መጽሐፍ ቅዱስ አነብላችኋለሁ። ጎናችሁ ያለውን ሰው በሉት፣ እግዚአብሔር የግርማ ሞገስ ልብስ አለው በሉት። በሉት በደንብ፣ እግዚአብሔር የግርማ ሞገስ ልብስ አለው። ኃጢአት የውርደት ልብስ ነው በሉት። አመፅ የውርደት ልብስ ነው። እሱን ዛሬ ቀደህ ጣልና የግርማ ሞገስ ልብስ የሆነውን ኢየሱስን ልበሰው በሉት። እሱ የግርማ ሞገስ ልብስ ነው። እሱን ለብሰህ ስትወጣ ድል አለ ካንተ ጋር። እሱን ለብሰህ ስትወጣ ክብር አለ ካንተ ጋር። እሱን ለብሰህ ስትወጣ ሞገስ አለ አንተ ጋር። ተሰሚነት አለ፣ አሸናፊነት አለ። በዚህ ምድር ብቻ አይደለም፣ በሰው ዘንድ ብቻ አይደለም፣ በእግዚአብሔር አብ ዘንድ ትደመጣለህ፣ ትሰማለህ፣ ትታያለህ፣ ትወደዳለህ። የግርማ ሞገስ ልብስ ልበሱ በጌታ በኢየሱስ ስም። ኢየሱስ በሉ እስኪ። የግርማ ሞገስ ልብሴ ነው በሉ እስኪ። አሮጌውን ሰው ከስራው ጋር ገፋችሁታልና የፈጠረውን ምሳሌ እንዲመስል በእውቀት የሚታደሰውን አዲሱን ሰው ልበሱ አለ። እንግዲህ እናንተ ሁላችሁ ከእሱ ጋር አንድ ትሆኑ ዘንድ የተጠመቃችሁ ኢየሱስ ክርስቶስን ለብሳችሁታል። ኢየሱስ ክርስቶስ ደግሞ የግርማ ሞገስ መጎናጸፊያችሁ ነው፣ መደረቢያችሁ ነው። አታውልቁት፣ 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 አታውልቁት። መስሪያ ቤት አታውልቁት፣ ቤት አታውልቁት፣ ስትገቡ አታውልቁት፣ ስትወጡ አታውልቁት። እሱ የግርማ ሞገስ የእፍረት አይደለም፣ የክብር ልብሳችሁ ነው፣ የክብር ጌጣችሁ ነው። ሃሌሉያ! እስኪ በሉ፣ የመርገም ጨርቄን ቀድጄ ጥያለሁ በሉ እስኪ። ግርማና ሞገስ የሆነውን ኢየሱስን ለብሼዋለሁ። አላፍርበትም፣ አልሸማቀቅበትም። ለብሼው እወጣለሁ፣ ለብሼው እገባለሁ። ሃሌሉያ! እግዚአብሔር የእሱን ልብስ ሰጥቶናል። ጌታ ስሙ ይባረክ። ጥበብ ያለበትን ልብስ፣ ጽድቅ ያለበትን ልብስ፣ እውቀት ያለበትን ልብስ፣ ኃይል ያለበትን ልብስ፣ የእሱ ምስጢር የሆነውን ልብስ አጎናጽፎናል። ሃሌሉያ! ሃሌሉያ! በዓይነ ሕሊናችሁ እያያችሁ የለበሳችሁ ይታያችኋል። የለበሳችሁት ይታያችኋል። የለበሳችሁት ይታያችኋል ወይ? ስሙ። ሃሌሉያ። ላንብብላችሁ። እንዲያውም በቃ ለምን አላነብላችሁም? መዝሙር፣ ተቀመጡ፣ ጌታ ይባርካችሁ። መዝሙር I think 93። እግዚአብሔር ነገሰ ይላል፣ ግርማንም ተጎናጸፈ። እግዚአብሔር ግርማን ለበሰ፣ ብርታትንም ታጠቀ። ከዛስ ዓለም እንዳትናወጥ ጸንታለች፣ ማንም አይነቀንቃትም ይላል። እግዚአብሔር የግርማ ሞገስ ልብስ አለው።
የጥበብ ልብስ አለው። የኃይል ልብስ አለው። ሃሌሉያ። ምናልባት በዚህ ጉባኤ ያላችሁ ወይም ይሄን ሚዲያ የምትከታተሉ ኢየሱስ ክርስቶስን እግዚአብሔር ልብስ አድርጎ ሰጥቷችኋል። በእሱ ፊት አጊጣችሁበት እንድትቆሙ፣ በሰይጣን ፊት ደግሞ እንድታስፈረጉ፣ እንድታስደነግጡ ልጁን ኢየሱስ ክርስቶስን ልብሳችሁ አድርጎ የጽድቅ ልብሳችሁ፣ የቅድስና ልብሳችሁ፣ የመዳን ልብሳችሁ አድርጎ ሰጥቷችኋል። ጌታ ታዲያ ተቀበሉኝ ነው ያለው። ተቀበሉኝ። ራቁትህን ሆነህ እንዳትገኝ፣ ራቁት ነህ ግን ራቁትነትህን አታውቅም አለ ለሎዶቅያ ቤተ ክርስቲያን ሲናገር። ግን ራቁትን ሆነህ እንዳትገኝ እኔ መጎናጸፊያ እሰጥሃለሁ አለ። መቼ? ልብህን ብትከፍትልኝ ወደ አንተ ብገባ በአባቴ ፊት እርቃንህን አትታይም አለ። ስለዚህ እነግራችኋለሁ፣ ዛሬ እዚህም ያላችሁ ኢየሱስ ክርስቶስን ወስናችሁ፣ ምናልባት የምታፍሩበት ካላችሁ የሆነ መስሪያ ቤት ከስልጣኔ ወይም ከሆነ ነገር እጎላለሁ፣ ከሆነ ነገር እጎላለሁ ብላችሁ እያወለቃችሁት የምትሄዱ ወይ ደግሞ እያወቃችሁ ስለሱ እያወቃችሁ እየተረዳችሁ እሱን ብቀበለው እንደዚህ ይታያለሁ፣ እንደዚህ ይሆናለሁ ብላችሁ የውርደት የመሰላችሁ አይደለም። እሱ የክብር ልብስ ነው። ስለዚህ ዛሬ ወስኑ። ከዛ እግዚአብሔር ደግሞ በዛ ላይ የኃይልን መጎናጸፊያ ይደርብላችኋል። ያን የጽድቅ ልብስ ስትለብሱ፣ ያን የመዳን ልብስ ስትለብሱ ጌታ የኃይልን ልብስ ደግሞ ይልክላችኋል። ካልሆነ ይህ ጉባኤ አይጠቅማችሁም። አሁን ምለው ሁሉ የሚጠቅመው አስቀድሞ ቅድም እንዳልኩት ኢያሱን እግዚአብሔር የኃይል መጎናጸፊያ ሊያለብሰው ፈለገ። ዘሩባቤልን የኃይል መጎናጸፊያ ሊያለብሰው ፈለገ። አስቀድሞ ግን ፊልሳም ወይም ደግሞ እድፋሙን ልብስ ምን በሉለት አለ? አውልቁለት አለ። ዛሬ እድፋም ልብስ ይውለቅ በኢየሱስ። እድፋሙን ልብስ አውልቁለት እና አዲስ መጎናጸፊያ ስጡት አለ። ክብር ለስሙ ይሁን። እድፋሙን ልብስ ምን በሉለት አለ? አውልቁለት። ከዛ በኋላ ምዕራፍ 4 ላይ ስትሄዱ ሌላ ልብስ ታያላችሁ። ጌታ ስሙ ይባረክ። ዛሬ ሰዎች ሁሉ እንደተቀባችሁ የሚያውቁበት የእግዚአብሔር መጎናጸፊያ በእናንተ ላይ ይምጣ በኢየሱስ ስም። ጽድቅና መዳን ለእግዚአብሔር የሚታይ መጎናጸፊያ ነው። ኃይል ግን ለዚህ ምድር የሚታይ መጎናጸፊያ ነው። ለእግዚአብሔር ኃይል አታሳዩትም። ለእግዚአብሔር የምታሳዩት የመዳንንና የጽድቅን መጎናጸፊያ ነው። ግን እግዚአብሔር ደግሞ በዚህ ምድር ላይ የምትታዩበትን ሌላ መጎናጸፊያ ይሰጣችኋል። እሱ የምን መጎናጸፊያ ነው? ብዙዎቻችን ችግራችን ምንድን ነው? የመዳን መጎናጸፊያ ለብሰናል። የጽድቅ መጎናጸፊያ ለብሰናል። እዚህ ምድር ላይ ግን መዳንና መጽደቅ ብቻውን በሕይወት ያለውን ችግር አይፈታውም። የተዘጋውን በር አይከፍተውም። የታሰረውን አይፈታውም። የእግዚአብሔርን ክብርም ባንተ አይገልጠውም። የኃይልን መደረቢያ ስትለብስ ግን እሱን እግዚአብሔርን ይኸው ምን ያህል ኃያል አትልም። እግዚአብሔር የኃይልን መጎናጸፊያ የሚሰጠው በእሱ ፊት ልንታይበት ሳይሆን ባህር ልንከፍልበት ነው። የወደቀ ልናነሳበት ነው። የዳንን ኢየሱስ ልብሳችን የሆነ የጽድቁን መደረቢያ ብቻ ሳይሆን፣ የመዳኑን መደረቢያ ብቻ ሳይሆን፣ ኢየሱስ ጽድቅ ብቻ አይደለም፣ የእግዚአብሔርም ኃይል ነው ይላል መጽሐፍ ቅዱስ። ያን ኃይል መቀበል ያስፈልገናል። ያን ኃይል ተቀበሉ በጌታ በኢየሱስ።
ተነሱ፣ ሁላችሁም እንነሳ። ጌታ ይባርካችሁ። እንጸልያለን። ሃሌሉያ። ቅድም ያልኩትን ጥሪ የተቀበላችሁ ሰዎች ሁላችን ዛሬ የኃይሉን መደረቢያ እየጠየቅን ኢየሱስ ልብሴ ነህ፣ የመዳን ልብሴ ነህ፣ የጽድቅ ልብሴ ነህ፣ ግን ዛሬ ደግሞ በዚህ ምድር ባለኝ ሕይወት ክብርህን ገልጬ ስምህን አስከብሬ ፈቃድህን ፈጽሜ የማልፍበት መጎናጸፊያ መካፈል እፈልጋለሁ። ዛሬ ትካፈላላችሁ። ከተራ ሰውነት ያወጣቸዋል። ቃላችሁ ተራ ቃል ከመሆን ይወጣና የሚሰራ ቃል ይሆናል። እጃችሁ ተራ እጅ መሆን ይቀራል። የምድሩን ብቻ ሳይሆን የሰማዩን መፈጸም የሚችል ይሆናል። እግራችሁ የምድሩን ብቻ ሳይሆን የሰማዩን መራመድ ይጀምራል። ዓይናችሁ የዚህን ዓለም ብቻ ሳይሆን የማይታየውን ማየት ይጀምራል። ጆሮአችሁ የዚህን ዓለም ድምፅ ብቻ ሳይሆን የዛኛውን ዓለም ድምፅ መስማት ይጀምራል። ላይኛው መጎናጸፊያ ሲያገኛችሁ፣ የኃይል መጎናጸፊያ ሲያገኛችሁ፣ እዚህ ምድር ላይ የምትኖሩበትን አኗኗር የሚቀይር የእግዚአብሔር ክብር ያገኛችኋል። ይቀየራል ነገራችሁ። ታውቃላችሁ፣ ልንገራችሁ፣ ይኸውላችሁ አሁን እግዚአብሔር እኛን ለአገልግሎት ያለበሰን መጎናጸፊያ፣ ለምሳሌ መናፍስትን የመለየት መጎናጸፊያ በሚሰራበት ጊዜ እናንተ ማታሸቱትን እናሸታለን። ሄዳችሁ ስትቀርቡት ድግምት ካለበት በምን እንደተደገመበት ይሸተኛል። አንዳንዱ ጠጅ ጠጅ ይሸታል፣ አንዳንዱ ቆዳ ቆዳ ይሸታል። ግን እናንተ እስኪያሽትቱ ብትባሉ በዛ ሰዓት አይሸታችሁም። ነገር ግን በእናንተ ላይ የሚመጣ መጎናጸፊያ ግን የውስጡን አፍንጫችሁን ይከፍተዋል። የውስጡን ዓይናችሁን ይከፍተዋል። ዛሬ ያ መጎናጸፊያ ያገኛችሁ በጌታ በኢየሱስ ስም። ይሄ ዓይን እንዳየ ሳይሆን፣ ይሄ ጆሮ እንደሰማ ሳይሆን፣ ዓይኑ እንዳየች ጆሮ እንደሰማች አይበይንም የሚለው ቃል የእናንተም ይሆናል በጌታ በኢየሱስ ስም። በስጋ መመላለስ ያቆማል። ዓይን እንዳየ ጆሮ እንደሰማ መበየን ያቆማል። ክብር ለስሙ ይሁን። ሃሌሉያ። ተቀመጡ ሁላችሁ። ስለዚህ ዛሬ የክብር መጎናጸፊያ ያገኛቸዋል። ስንት ሰው ዝግጁ ነው? ግን ቅድም እንዳልኩት የእኔ ህይወት ተቀይሯል። ከዛ በኋላ ዛሬ እናንተ ህልም አያስፈልጋችሁም። ህልማችሁ እውን ሆኗል። ይሄው እዚህ አለ፣ ቅባቱ እዚህ አለ፣ ጸጋው እዚህ አለ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Holy Spirit። ደሬና ወደዚህ ደረጀ፣ እናንተም ና ደረጀ፣ ሁለታችሁም ነው catcher ኦች ነው። ሁለታቸውን ነው የፈለግኩት። እሺ catcher መሆን ነው ትፈልገው ወይስ? አይ catch እንዳደረግ ነው የጠራኝ ብሎ ገና ገና መጎናጸፊያው ሳይወድቅበት ያው መንፈሳዊ ወድቆበታል ማለት ነው። የቀረው symbol የሆነው ነው። ይሄን የማደርግበት reason አለኝ። የሚለወጥ ነገር ስላለ ነው። ሁለቱም ደረጃዎች ላይ Father ስምህ ብሩክ ይሁን።
አንድ ነው የቀረችኝ፣ አንዷን ያ ሁለት ሁለት ቀርቶኛል። ጌታ ሲመራኝ እሰጣቸዋለሁ። ስሙ ለዘላለም ይባረክ። ክብር ለስሙ ይሁን። ማለት ሁላችሁም ባላችሁበት ቦታ ይኸው ከቅድም ጀምሮ ኃይለኛ ቅባት ወርዶባችኋል። ግን ምን መሰላችሁ፣ እምነት የሚባል ነገር፣ እስኪ እምነት በሉ እስኪ። ለምንድን ነው መሐረብ የያዝነው? በአዲሱ መደበኛ ትርጉም ላንብብላችሁ። ብዙ ጊዜ ሰዎች በማይሰናከለው ነገር ይሰናከላሉና ባነብላችሁ መልካም ነው። የዛሬው theme ቃላችን የሐዋርያት ሥራ ምዕራፍ 19 ቁጥር 11 ማለት ይቅርታ፣ ምን ይላል? እግዚአብሔርም በጳውሎስ እጅ እጅግ የሚያስደንቅ ታምራትን ያደርግ ነበር። መሐረብም ወይም ሰውነቱን የነካ ጨርቅ እንኳ ወደ ሕመምተኞች ሲወስዱ በሽታቸው ይለቃቸው ነበረ። ስሙት በደንብ የሚለውን መሐረብ፣ ምክንያቱም እንግሊዘኛው handkerchief ነው የሚለው። ስለዚህ አዲሱ መደበኛ ትርጉም በትክክል ነው የተረጎሙት። መሐረብ ወይም ሰውነቱን የነካ፣ ምኑን የነካ? ለምን ብትሉ አንድ ልብስ፣ አሁን አንድ ልብስ በበቂ ሁኔታ ካረጠባችሁት ያን የረጠበ ልብስ የነካ ሁሉ ይረጥባል። አንድ ሰው ደግሞ በበቂ ሁኔታ በእግዚአብሔር ጸጋና ኃይል ከተሞላ፣ ማለትም መደረቢያው በዘይት ከረሰረሰ፣ ያን የሚነካ ሁሉ በዘይት ይነካል፣ በቅባት ይነካል። ስለዚህ ጳውሎስ በእግዚአብሔር ኃይል ተሞልቶ ነበረ፣ ሞልቶ እስኪፈስ። ጴጥሮስ በእግዚአብሔር ክብር ተሞልቶ ነበርና አልፎ ሲሄድ እንኳን ምናልባት ጥላው ቢወድቅባቸው ብለው ሰዎችን በጎዳና ላይ አልፎ በሚሄዱበት ጎዳና ላይ ያስቀምጡ ነበር። ጥላችሁ የሚፈለግበት ዘመን ይምጣ በጌታ በኢየሱስ ስም። ከዚህ በኋላ እኔ የውላችሁ እንደው በጣም የምታገለግሉ እንደኛ እጅ ጭናችሁ ሳይሆን ጥላችሁ የሚፈለግበት ዘመን ይሁን በጌታ በኢየሱስ ስም። በየት ጎዳና እንደምታልፉ የሚፈለግበት ዘመን ይሁን በኢየሱስ ስም። ጳውሎስ ላይ የነበረው ክብር ደግሞ አዩት ሰዎች። እሱ አላላቸውም፣ ሰዎች ነው ያዩት። አዩትና መሐረብ ይዞ ሙቆት ይሆናል ወይ ምን እየጠረገ ሲጥል ሲያዩት እያነሱ፣ ከዛ ልብሱን ወለቅ አድርጎ ሲያዝ እየቀዳደዱ ማለት ነው። አንዳንዶቹ ደግሞ ወስደው እያስነኩ እርሱን የነካ ነው የሚለው እዚህ ላይ አይታቸዋል ወይ? በጳውሎስ እጅ የሚያስደንቅ ታምራት ያደርግ ነበር። መሐረብ ወይም ሰውነቱን የነካ ጨርቅ እንኳ ወደ ሕመምተኞች ሲወስዱ በሽታቸው ይለቃቸው ነበር። እነዚህ ሰዎች ደግሞ ይሄን አዩና ቅባቱን፣ ይሄማ እዚህ መቅረት የለበትም፣ ጳውሎስ የማይደርስበት ቦታ ሁሉ መድረስ አለበት፣ እኛ እናደርሰዋለን ብለው ይዘውት ሄዱ። ጌታ ስሙ ይባረክ። ከዛ ይሄን መሐረብና ቅዳጅ ጨርቅ ይዘው፣ እኛ አሁን እዚህ ጨርቅ እየሸጥን አይደለም፣ የራሳችሁን ነው ይዛችሁ የመጣችሁ አይደለ? ስንት ሰው ይዟል የራሱን? እስኪ wow፣ እስኪ አውለብልቡት በደንብ። ሰይጣንም እርር ይበል አንዳንዴ የሆነም ነገር ማንኛውም እርር ይበል በጌታ በኢየሱስ። አየር ብቻ አይደለም የምትገፉት፣ መናፍስትንም ነው፣ የጨለማው ኃይልንም ነው። ድንቁርናን፣ በሽታን፣ ደዌን፣ ውድቀትን፣ ሞትን በጌታ በኢየሱስ ስም ዛሬ አባረርን። በጌታ በኢየሱስ ስም አባረርን። በጌታ በኢየሱስ ስም ተባረረ። በጌታ በኢየሱስ ስም ተባረረ። በጌታ በኢየሱስ ስም። የምሩን የሚያባረር ሰው ያስታውቃል። ይኸው ፓስተርን ይኸው በጌታ በኢየሱስ ስም ድህነት ተባረረ፣ ጉስቁልና ተባረረ፣ ደዌ ተባረረ፣ ውድቀት ተባረረ፣ ሞት ተባረረ፣ ጭንገፋ ተባረረ፣ መካንነት ተባረረ። ተባረረ።
ስሙ ለዘላለም ይባረክ። እኛ መንፈሳዊ ሰዎች ነን። እኔ መንፈሳዊ ሰው ነኝ በለው። በመንፈሳዊ አሰራር አምናለሁ። እኔ አእምሯዊ ሰው አይደለሁም፣ መንፈሳዊ ሰው ነኝ። በመንፈስ አሰራር አምናለሁ። ዛሬ በሽታ ተራግፏል። ድህነት ተራግፏል። ጉስቁልና ተራግፏል። ሞት ተራግፏል። ጭንገፋ ተራግፏል። በጌታ በኢየሱስ ስም ተቀመጡ። ጌታ ይባርካችሁ። በጣም የገረመኝ ነገር እኔ እስከ ዛሬ እንደዚህ አስተውየው አላቅም። ምክንያቱም መጽሐፍ ቅዱስ ስታነቡ ወይም የመጽሐፍ ቅዱስ አተረጓጎም ስልት ውስጥ አንደኛው context የሚባል ነው። አውድ፣ ያው ሁሉ ሰው የሚያወራው አውድ የሚባል ነው። በአውዱ መተርጎም እና በአውዱ ስተረጉመው በምኑ ይሄን ማለት ነው። ጌታ ስሙ ይባረክ። ዋና ቃሉ ምንድን ነው ብትሉት በዚህ ክፍል ውስጥ እግዚአብሔር በጳውሎስ እጅ ምን ያደርግ ነበር? እጅግ የሚያስደንቅ ታምራትን ያደርግ ነበር። ከዚህ የተነሳ ሰዎች መሐረምና እሱን የነካ ጨርቅ ይዘው ይሄዱ ነበር። ከዛ በሽተኞች ምን ይሉ ነበር? ይፈወሱ ነበር። አጋንንትም ምን ይሉ ነበረ? ከዛ አንዳንዶቹ ታዲያ መሐረሙና ጨርቁን ይዘው በየሰፈሩ እየዞሩ አጋንንትን ያወጡበት ነበረ። ከዛ አንዳንዶቹ ታዲያ ማያምኑት ደግሞ እንደዛ ሲሞክሩ፣ አይ እናንተን አላውቃችሁም፣ ጳውሎስን እኮ አውቀዋለሁ፣ እናንተ ግን you have no connection with Paul, you have no connection with Jesus, so እናንተ ከቅባቱ ጋር ምንም connection የላችሁም። ስለዚህ የያዛችሁ ጨርቅ ጨርቅ ነው እንጂ እኔን ምንም አያደርገኝም አለና የእነሱን ልብስ አስወልቆ ራሳቸውን ላካቸው ማለት ነው። አውዱ እሱ ነው። አውዱ እሱ ነው። መሐረም ይዘው ሄደው ጨርቅ ራፍ ይዘው በኢየሱስ ስም ውጣ ሲሉት ልክ ጳውሎስ ተቀብቶ እንደሚያደርገው ማለት ነው። አልተቀቡም በጳውሎስ አይነት፣ ግን የጳውሎስን ቅባት ይዘዋል። Real እሱን ነው የሚለው እዚህ ላይ። ለመዳን እኩል ተቀብተናል። ለመዳን እኩል ተቀብተናል። ያው ማረሙን ይዛለች እኮ በቃ። እስኪ ለመዳን እኩል ተቀብተናል በሉ እስኪ። ለማገልገል ግን እኩል አልተቀባንም። እዚህ ላይ ነው ብልጫው። እግዚአብሔር ለሁሉም የመዳንን እና የጽድቅን መጎናጸፊያ ሰጥቶታል። ሌላው መደረቢያ ያስፈልጋል። ስለዚህ ጳውሎስን አዩት። የገባቸው መንፈሳዊ አሰራር እሱን ይዘው ሄዱ። በየሰፈሩ ታዲያ በየመንደሩ ሰዎች ሁሉ እየዞሩ በኢየሱስ ስም ውጣ ይላሉ። ምን እየጣሉ? መሐረም እየጣሉ። ምክንያቱም ፈውሱን የሚያደርገው ኢየሱስ ነው። Connection ነው ይሄ። የወሰዱትን ጨርቅ እየጣሉ ተፈወስ ይላሉ፣ ሰዎች ይፈወሳሉ። የአስቄዋ ልጆች ይሄን አዩ። ከዛ ልክ ሌሎች እንደሚያደርጉት ሊያደርጉ ሞከሩ። እንደዛ ነው። አውዱን አንብቡት በደንብ። እየዞሩ አጋንንትን ያስወጡ ከነበሩት፣ ምክንያቱም እዛው ላይ ቁጥር 12 ላይ ምንድን ነው የሚለው? መሐረም ወይም ሰውነቱን የነካ ጨርቅ እንኳ ወደ ሕመምተኞች ሲወስዱ በሽታቸው ይለቃቸው ነበር፣ እርኩሳን መናፍስት ይወጡ ነበር። እየዞሩ አጋንንትን ያስወጡ ከነበሩት፣ ይሄን ያደርጉ ከነበሩት ማለት ነው። አይሁድ አንዳንዶቹ ጳውሎስ በሚሰብከው በኢየሱስ ስም እንድትወጡ አዛችኋለሁ እያሉ የጌታን የኢየሱስን ስም እርኩሳን መናፍስት በያዛቸው ሰዎች ላይ ለመጥራት ሞከሩ። የአይሁዳዊው የካህናቱ አለቃ የአስቄዋ ሰባት ወንዶች ልጆች ይህንኑ ያደርጉ ነበር። ርኩስ መንፈሱም ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተ ግን እነማን ናችሁ አላቸው። ዛሬ እናንተ ኢየሱስን ታውቁታላችሁ፣ ኃይሉን ታውቁታላችሁ። እንግዲያው ሄዳችሁ አጋንንትን አስወጡ በኢየሱስ፣ ድዌን ፈውሱ በጌታ በኢየሱስ ስም። በኢየሱስ ስም ውጣ ትሉታላችሁ፣ ይወጣል።
በኢየሱስ ስም ተፈወስ ትሉታላችሁ፣ ይፈወሳል። ዛሬ እዚህ ያላችሁት ይሄን መጎናጸፊያ ተቀብላችሁ ለመሄድ ነው። አሜን። ስሙ ይባረክ።